በሬ ለምንድን ነው 150,000 ብር የሚሸጠው? ምንም የማይገባኝ ነገር ውስጥ አለበት። ለምን ለበሬ እንደዚህ እንደምናሽቃብጥ እሱም ያውቃል እንደዚህ እንደምንቆልለው። ከፈለገ ይወጋል በቀንዱ፣ በቀንዱ ባይወጋ ራሱ በአይኑ ይወጋል። ፊቱ በጣም በቃ attitude ነው የሚያሳይ። ፊቱ አይፈታም እኮ በሬ እኮ ስራ የለውም። ገጠር ያለው በሬ ነው እሱ ያርሳል። 3 ወር ነው፣ ዝናብ ከሌለ አያርስም እኮ። አመቱን ሙሉ ቁጭ ብሎ እንዴት ዋጋው እንደሚጨምር ምናምን ማሰብ ነው ስራው እየበላ። ሚስቱ ላም እኮ ጥጃ ወልዳ ከዛ አጥብታ ወተት አለ። ከዛ ወተት የወተት ተረፈ ምርት የሚባሉት እርጎ፣ አይብ ምናምን ራሱ በሬ ከሚሰጠው ጠቅላላ ምርት ሁሉም ይበልጣል እኮ። እንዴ በሬ ምንድን ነው? በጣም ተቆለለ። ይሄን ያህል ስንት የሚከበር እንስሳ አለ። አህያ አለ እንዴ? አህያ እኮ በጣም የሚገርም እንስሳ እኮ። እንዴ ድንጋይ ልጫንብህ ጫን ነው የሚለው፣ ውሃ ልጫን ጫን ነው የሚለው፣ ፊልም ልጫን ብትለው ራሱ አይደብሩም አህያ። ፈረስ የሚገርም እንስሳ ነው። ዝም ብለህ ይዘው ለትርኢት ራሱ እኮ ትሄዳለህ እኮ። ፈረስ እኮ ጋሪ ይሆናል ከፈለገ፣ ጭራው እዚህ ጋር ዊግ ይሆናል ለሴቶች። ከፈለክ ጦርነት ይዘው ትሄዳለህ። የትኛው በሬ ነው ጦርነት የሚሄድል? ሻኛውን እዚህ ጋር አድርጎ እቃ እንዳጨንበት ሳሩን እየበላ ነው የሚሉ ኮስተር ብሎ። ለምን ስጋው ነው አንድ ነገር፣ ስጋውም በቃ የገነተረ ነው። እኔ የፍየል ስጋ ይሻለኛል። ክትፎ አለ በቃ ሁሉም ሰው የሚወደው ክትፎ ነው። ክትፎ ደግሞ በቅቤ ካልታሸ ምንም ትርጉም የለውም። ቅቤ የላም ነው። በሬ ብሎ ያቆላመጠው ራሱ ማን እንደሆነ አላውቅም። እኔ በሪውን ነው ስሙ። ላም ላምሮት ነው ስሙ። እሷ ቢቆላመጥም ላምሪ ብንላት ላም ብንላት normal። በሬ በሪውን ነው ስሙ። በሬ ወለደ ሲባል ሳክስ ነው። ሳክስ የሆነ እንስሳ ነው። ዝም ብለን ነው የምናሽቃብጠው።